ይሄ ብቻና ይሄ ነው። ለምን ከፈጣሪ የተሰጠ ወይም ደግሞ ከፈጣሪ የተነገረ ቃል ሰዎችን በጣም ያጽናናል። እንደዚህ አይነት ነገር ጥሩ ነው እና ዱዓ አድርጉላት ስትሰግዱ፣ እንዲሁም ስትጸልዩ ዱዓ አድርጉላት። አላህ ሰብሩን ይስጥሽ በሏት። በጸሎታችሁ አስቧት፣ በዱዓችሁ አስቧት። እናንተ የጸለያችሁ እናንተ ዱዓ ያረጋችሁ ለሰዎች ይደርሳል። ስለዚህ ምን አንድ ደቂቃም ቢሆን እባክህ ፈጣሪ ሆይ፣ እባክህ አላህዋ እቺን እህታችንን አስባት፣ አበርታት በሉና ጸሎት ዱዓ አድርጉላት። ስለ ቁርአኑ የምታውቁ ልጆች፣ የበለጠ የምታውቁ ልጆች ካላችሁ ቢያንስ ብታበረታቷት በጣም ደስ ይለኛል።
ሌላም ማስተላልፈው መልዕክት በሃይማኖት አትጣሉ። አያችሁ የሰው ሀገር እህቴ እንደዚህ ከፍቶኝ እንኳን ከኔ በላይ እሷ ናት ያዘነችው። እና ሌላ ሰው አታስከፉ፣ ሰው ታጣላችሁ። ሃይማኖታችሁ ማንም የሚነካባችሁ የለም። ሰው ሀብት ነው፣ ገንዘብ ነው፣ ከምንም በላይ ማለት ነው። እና አትጨቃጨቁ በሃይማኖት። የአማራ ልጆች ደግሞ ጠንካራ ሁኑ። ካሁን በኋላ ምን ማለት እንደሆነ ወቁ። ቤተሰቦቼ በአማራነታቸው ነው የተገደሉት። ምን እንደምላቸው አላውቅም። ትምህርት ይሁናችሁ። ሰው ገንዘብ ሀብት ነው። ማንም ያላረገውን ነው የቲክቶክ ሰው ያደረገልኝ። እና በዱዓችሁ አትርሱን። እንወዳችኋለን፣ እናከብራችኋለን። ያልሆነ ወሬ አታውሩ። ለተጎጁ ነው ቅድሚያ ሊሰጥ የሚገባው። ወጥቶ እኔን አላህ ይሰብርሽ ብሎ ላልደወለ ሰው ሳይሆን ማለት ነው። እና በተለይ የራሴ ደም ዘሬ ደሜ የሆናችሁ ደግሞ አታስጠቁኝ የበለጠ ማለት ነው። ሲሆን ከኔ ጎን ነው መሆን ያለባችሁ። ገዳይ ገዳይ ነው፣ ሞትን ይፈልጋል፣ ዘራችን መጥፋቱን ይፈልጋል። ግን የራሳችን ደማችን አታስጠቁን ከዚህ በኋላ። ይሄን ነው ልላችሁ የምፈልገው። ቤተሰቦቻችሁን አላህ ይጠብቅላችሁ። በእኔ የደረሰ በማንም አይድረስ። ለሳሪ ነበረ ስንፈራ የነበረው፣ ስታለቅስ የነበረው ምን ይሆናሉ ስል ግን ቀደረላ ሆነና የኔ ቤተሰቦች ሞቱ።
ፈጣሪ የፈቀደው ነው የሚሆነው እንጂ በኔ ነበረ ሲያለቅሱም ሲያዝኑም በጣም ኢክሩም ፈርተ የነበረው በኔ ነው። በእርግጥ የኔም ነገር ገና አልለየም፣ አልታወቀም። ማለት የት እንዳሉም እራሱ አላቅም፣ የት እንደደረሱም አላቅም። ግን በቃ ምናልባት የኢክሩ ቤተሰቦች መሞት ለእኛ ቤተሰቦች መዳን መትረፍ ሊሆን ይችላል ብዬ
ይሄን ነው የምመኘው። ወላሂ በቃ በእኔ ቤተሰብ ይብቃ። የኔ ቤተሰብ የሁሉንም ጦስ ይውሰድ። ከዚህ በኋላ ማንም ቤተሰብ ሞተብኝ በግፍ ተብሎ አይገደል። ማለት በጣም የምወዳቸውን ነው ያጣሁት። አጎቴን ለማስመለጥ ሲሉ ነው የመቷቸው። እንግዲህ አያቴን የሚገደል አይደለም ግን ከኋላ ነው የመቱት በጥይት ሁለቴ እና ህመሙ ከባድ ነው። እኔ የታመምኩትን ህመም እኔ ከሰው ጋር ሆኜ ነው የታመምኩት። ባለቅስ ሳራ አብራ አልቅሳኝ ትንፍስ እያልኩ ነው። ብቻቸውን ኮንትራት ቤት አዳማጭ አጡ። ብቻቸውን እሪ የሚሉ አሉ። ለዚህ ያንን እኔ ማንም ላይ አልመኝም፣ ማንም ላይ ማለት ነው። እና ጠንካራ ሆነን የምንመለስ ይመስለኛል። እኔ ከወገኔ ጎን ነኝ። አሁንም ቢሆን የደረሰብኝ ብዬ የምፈራ ማፈገፍግ አይደለሁም። ጀግና ቤተሰብ አለኝ ብዬ ነው።
ቤተሰቦች ቢሞቱ ቢያልቁም ሀገራችንን ግን መቼም አንከዳም። ሀገራችንን መቼም አሳልፈን አንሰጥም። ኢትዮጵያ ሁልጊዜም በእኛ ደም፣ በእኛ ቤተሰቦች ደም ኑ በእኔ እዚህ ምንም እያደረግኩ አይደለም። በእኔ ቤተሰቦች ደም፣ በእናንተ ቤተሰቦች ደም አገሪቷ ትቆማለች። ምናልባት የእኛ ልጆች ነገ ጥሩ ኑሮ ሊኖሩ ይችላሉ። እኛ አንኖርም። በእርግጥ በዚህ ሁኔታችን አንኖርም። ለእኛ ሲያንሰን ነው። ግን ቢያደርገው እኛን ነበር መጨረስ የነበረበት። ፈጣሪ ሊጨርስ የሚገባው እኛን ነበረ። ያ ምስኪን ማህበረሰብ እኛ ከዱባይ ልንረዳ እንኳ ሄደን ከዱባይ መተን ስንላቸው ዱባይ የት ነው? ውጭ ሀገር ነው ልጄ፣ ውጭ ሀገር ነው ወይ ብሎ የሚል ህብረተሰብ ነበረ። ያ ህብረተሰብ መሞት መገደል አይገባውም። የሀገር አድባር ነው፣ የሰፈር አድባር ነው። የነሱ መኖር የነሱ ዱዓ ለእኛ ነበር የሚጠቅመን። ግን እኛ ደግሞ ክፉዎች ሆንንና እኛ በዘራነው ዘር፣ እኛ በተናገርነው መጥፎ ቃላት እነዚህ ሰዎች ዋጋ እንዲከፍሉ አደረግናቸው። ቤተሰብህ ምን ያውቃል? ቤተሰብሽ ምን ያውቃል? እስኪ ያንቺ እናት ብር ለምልካችሁ እንኳ ባንክ ለመሄድ
ሞትን እንዲህ በቀላል የምንሰማው በቃ ተራ ነገር ሆኗል። ለአመታት የዘራናቸው የዘረኝነት የጥላቻ ጥጎች ውጤቱን ዛሬ ዛሬ እያየነው ነው ያለነው። ኢክሩዬ ፈጣሪ ካንቺ ጋር ይሁን። ምን ብዬ እንደማጽናናሽ ራሱ እኔ ቃላት ነው የጠፋኝ። አንድ ሰው ከቤተሰቡ አንድ ሰው ሲሞትበት ያንን ሰው በርታ፣ አይዞ፣ ጠንክር፣ ነፍሱን በአጸደ ገነት ያኑርልን እያላችሁ ታጽናኑታላችሁ፣ እንዲበረታ ታረጉታላችሁ። ስድስት ሰው ሲያልቅበት፣ ከአንድ ቤተሰብ ስድስት ሰው ሲፈጅበት ሲገደልበት ያንን ሰው ምን ብላችሁ ነው የምታጠነክሩት? ምን ብዬ ነው ኢክሩን አሁን እንደዚህ አይነት ቃላቶችን ለእሷ ማጠንከሪያ ማበርቻ የሚሆን ምን አይነት ቃላት ነው ለእሷ የምጠቀመው? ማናችንም በስደት ላይ ሆነን የቤተሰባችንን ክፉ አያሰማን። ለገዳዮች ፈጣሪ ይፍረድባችሁ። በጣም ነው የማዝነው። ጽናቱን ይስጥሽ ኢክሩዬ፣ ፈጣሪ ካንቺ ጋር ይሁን። ነፍሳቸውን በአጸደ ገነት።